መግቢያ። ይህ መጽሐፍ በ1995 ዓ.ም. መጀመሪያ አካባቢ ባየሁት መለኮታዊ ሕልም ላይ የተመረኮዘ ነው። የዚህን ሕልም የመጀመሪያ ክፍል The Morning Star Prophetic Bulletin እና The Morning Star Journal ላይ የሲኦል መንጋ በሰልፍ ላይ በሚል ርዕስ አጠር ባለ መልኩ ለህትመት አብቅቼው ነበር። ስለዚህም ስላየሁት ታላቅ መንፈሳዊ ውጊያ የጌታን ፊት መፈለግ ስቀጥል ተከታታይ የሆኑና ከዚሁ ጋር ተያያዥነት እንዳላቸው ግልጽ የሆኑ ራእዮችንና ትንቢታዊ ልምምዶችን መቀበል ቀጠልኩ። እነዚህም ደግሞ The Morning Star Journal ላይ አጠር ባለ መልኩ የሲኦል መንጋ በሰልፍ ላይ ክፍል 2 እና 3 በመባል ለህትመት በቅተዋል። በዚህም ተከታታይ ርዕስ ስር የወጡት ጽሑፎች እስካሁን ድረስ ለህትመት ካበቃኋቸው ሁሉ በበለጠ ተወዳጅነትን አገኙ። እነዚህንም ሁሉ አጠቃለን በመጽሐፍ መልክ እንድናወጣው ጥያቄዎች ይጎርፉልን ጀመር። እኔም ይህንን ለማድረግና በአጭር መልኩ የወጡትንም ጽሑፎች በሙላት ለማቅረብ ወሰንኩ። ሆኖም ግን ይህንን አዘጋጅቼ ልክ ለእርማት ክፍል ለመስጠት በምዘጋጅበት ጊዜ ሌላ ከዚሁ ጋር እንደተገናኘ ግልጽ የሆነና የሁሉንም በጣም አስፈላጊ ክፍሎች እንደያዘ የተሰማኝን ሌላ ትንቢታዊ ልምምድ ተቀበልኩ። ይህም ደግሞ በመጽሐፉ አራተኛና አምስተኛ ክፍል እንዲካተት ተደርጓል። ራእዩን እንዴት እንደተቀበልኩ። ይህ ጥያቄ ስለዚህ ራእይ በተደጋጋሚ የቀረበልኝ ስለሆነ በአጭሩ እዚህ ላይ ለመመለስ እሞክራለሁ። በመጀመሪያ ራእይና ትንቢታዊ ልምምዶች ስል ምን ማለቴ እንደሆነ ማብራራት ይኖርብኛል። መንፈሳዊ ልምምዶች ብዙ አይነትና የተለያዩ ሲሆኑ እግዚአብሔር በቃሉ ውስጥ ለሕዝቡ የተናገረባቸውን ዋና ዋና መንገዶች ሁሉ ያጠቃልላሉ። ጌታ ትናንት እንደነበረ ዛሬም ሕያው በመሆኑ ምክንያት በእነዚህ መንገዶች ለሕዝቡ መናገሩን በጭራሽ አላቋረጠም። ይህንንም ልክ በብሉይ ኪዳን እንደምናየው ዛሬም በአዲስ ኪዳን ቀጥሏል። እነዚህ በእግዚአብሔር ቃል ውስጥ የሚገኙ መለኮታዊ የሆኑ ልምምዶች በቤተ ክርስቲያን ታሪክ ሁሉ ሊታዩ የሚችሉና ዛሬም ደግሞ እየጨመሩና መደበኛ እየሆኑ በመምጣት ላይ ያሉ ናቸው። ሐዋርያው ጴጥሮስ በሐዋርያት ሥራ 2 ከ14 እስከ 21 ባለው ስብከቱ ላይ እንደተመዘገበው ሕልም፣ ራእይና ትንቢት በመጨረሻው ዘመን ለሚፈሰው መንፈስ ቅዱስ ዋነኛ መገለጫ ምልክቶች እንደሆኑ ያብራራል። እኛም ደግሞ ወደዚህ ዘመን መጨረሻ መጠጋታችን ግልጽ እንደመሆኑ መጠን እነዚህ ምልክቶች በክርስቲያኖች ዘንድ እየጨመሩና እየተለመዱ በመምጣት ላይ ናቸው። በዚህ ዘመን ሕልሞች፣ ራእዮች፣ ትንቢት በጣም የተለመዱ እየሆኑ የመምጣታቸው አንዱ ምክንያት በእነዚህ ጊዜያት እንድንፈጽመው ለተሰጠን ዓላማ ስለሚያስፈልጉን ነው። በጎ ባልሆነ መልኩ የእግዚአብሔርን ቃል ብዙ ክርስቲያኖች ከሚያውቁት በላይ የሚያውቀው ሰይጣንም ደግሞ ትንቢታዊ መገለጦች ለእግዚአብሔር ከሕዝቡ ጋር ባለው ግንኙነት ውስጥ ያላቸውን ጠቀሜታ ይረዳል። ስለዚህ ሰይጣንም ለሚያገለግሉት የማስመሰል ስጦታውን በከፍተኛ ደረጃ እያፈሰሰላቸው ይገኛል። ሆኖም ግን እውነተኛ ነገር ባይኖር ኖሮ ማስመሰልም ሊኖር አይችልም ነበር። ልክ እውነተኛ 3 ብር እንደሌለው ሁሉ ተመሳስሎ የተሰራ 3 ብርም የለም። በ1972 ዓ.ም. ክርስቲያን ከሆንኩ በኋላ ብዙም ሳይቆይ የጴጥሮስን ስብከት በሐዋርያት ሥራ ምዕራፍ 2 ላይ አንብቤ በመጨረሻው ዘመን ውስጥ ካለን ጌታ ለእኛ የሚናገርባቸውን መንገዶች መረዳት አስፈላጊ እንደሆነ ተገንዝቤ ነበር። በመጀመሪያ እነዚህ ልምምዶች ለራሴ እንዲኖሩኝ መጸለይን አላስታውስም። ነገር ግን ልምምዶቹ በሕይወቴ መምጣት ሲጀምሩ እነርሱን ለመረዳት ይበልጥ ታላቅ መነሳሳት ሆነልኝና ፍለጋዬን ቀጠልኩ። ከዚያን ጊዜ ጀምሮ ትንቢታዊ ልምምዶች በጣም በተደጋጋሚ የሚመጡበትን ጊዜያት አሳልፌያለሁ። ደግሞም እንዲህ አይነት ልምምዶች ምንም ሳይኖሩኝ ረዘም ያሉ ጊዜያትንም አሳልፌያለሁ። ሆኖም ግን እነዚህ ልምምዶች ከጠፉብኝ ከእያንዳንዱ ጊዜ በኋላ ተመልሰው ይመጡ ነበር። ተመልሰው ሲመጡም ኃይላቸው ወይም ምልልሳቸው በጣም የጨመረ ይሆን ነበር። በእነዚህ ሁሉ ውስጥም ስለ ትንቢታዊ ስጦታዎችና ስለ ትንቢታዊ ሰዎች በጣም ብዙ ሊባል የሚችል ነገር ተምሬያለሁ። የትንቢታዊ አገልግሎትን ሙሉ እይታ The Prophetic Ministry በሚለው መጽሐፌ ውስጥ አካትቻለሁ። የተለያዩ የመገለጥ ደረጃዎች። ብዙ ትንቢታዊ የመገለጥ ደረጃዎች አሉ። የመጀመሪያው ደረጃ በሐሳብ የምንረዳቸው መገለጦች ናቸው። እነርሱም እውነተኛ መገለጦች ወይም የመንፈስ ቅዱስ ምሪት ሲሆኑ እርሱ ለአማኞች የሚናገርበት ዋነኛ መንገድ ነው። እነርሱም በተለማመዷቸውና ለእነርሱ ንቁ በሆኑ ሰዎች በሚተረጎሙ ጊዜ ከተለመደው በላይ የተነጣጠሩና ትክክለኛ ሊሆኑ ይችላሉ። ሆኖም ግን በዚህ ደረጃ መገለጦቻችን በራሳችን ስሜት፣ አስቀድመን በተሞላነው ነገርና አስተምህሮቻችን ተጽዕኖ ሊደረግባቸው ይችላል። በዚህም ምክንያት ጌታ እንዲህ ይላል አይነት አባባሎችን በዚህ ደረጃ ላይ ባሉ በማናቸውም መገለጦች ላለመጠቀም በመወሰን መፍትሄ አድርጌያለሁ። ራእዮችም ደግሞ በሐሳብ መረዳት ደረጃ ሊመጡ ይችላሉ። እነርሱም ረጋ ያሉና በልባችን ዓይኖች መታየት ያለባቸው ናቸው። እነዚህም ደግሞ በተለይም የታዩትና ወይም የተተረጎሙት በተለማመዷቸው ሰዎች በሚሆንበት ጊዜ በጣም የተነጣጠሩና ትክክለኛ ሊሆኑ ይችላሉ። ጳውሎስ በኤፌሶን 1:18 እንደጸለየው የልባችን ዓይኖች ይበልጥ በበሩ መጠን እነዚህም ይበልጥ ኃይል ያላቸውና ጠቃሚዎች ሊሆኑ ይችላሉ። በሚቀጥለው የመገለጥ ደረጃ የሚታወቅ የጌታ መገኘት ስሜት ወይም የመንፈስ ቅዱስ ቅባት ሲሆን እርሱም ለአእምሮአችን ልዩ የሆነ መብራትን ይሰጣል። ብዙ ጊዜ በምጽፍበት ወይም በምናገርበት ጊዜ የሚመጣ ነው። ለእኔም ደግሞ የምናገረው ነገር ባለው ጠቀሜታ ወይም ትክክለኛነት ላይ ከፍተኛ መተማመንን ይሰጠኛል። ሆኖም ግን ምንም እንኳ በእግዚአብሔር መገኘት ስሜት ብንደፋፈርም ይህም ደግሞ ቀደም ብሎ ባለን አመለካከት ወይም አስተሳሰብ ተጽዕኖ ሊደረግበት እንደሚችል መረዳት ይኖርብናል። ለዚህ እንደሆነ አምናለሁ ሐዋርያው ጳውሎስ በተወሰኑ ጉዳዮች ላይ የራሱን አመለካከት እየሰጠ እንደነበር ሲናገር የነበረው። ነገር ግን ከጌታ መንፈስ ጋር በመስማማት እንዳደረገው ደግሞ አስቧል። አንደኛ ቆሮንቶስ 7:40 ይመልከቱ። በአጠቃላይ ትንቢታዊ ወደ ሆነው ነገር በምንመጣበት ጊዜ
ከዶግማዊነት ወይም ከሕጋዊነት ይልቅ የሚያስፈልገን ትሕትና ነው።
ግልጽ ራእዮች በሐሳብ ከመረዳት ይልቅ ከፍ ባለ ደረጃ የሚመጡና በጌታ መገኘት ከሚሰማን ወይም ከቅባቱ ይልቅ እንኳ በጠራ መልኩ መገለጽን የመስጠት ዝንባሌ ያላቸው ናቸው። ግልጽ ራእዮች ውጫዊ የሆኑና በትዕይንት መመልከቻ እንደሚታዩም አይነት ናቸው። እነርሱም በእኛ ቁጥጥር ስር ሊሆኑ ስለማይችሉ በዚህ አይነት መልኩ የሚመጡ መገለጦች የመቀላቀል ዕድላቸው በጣም ያነሰ ነው። ሌላው ከፍ ያለው ትንቢታዊ ልምምድ ደግሞ ተመስጦ ነው። ይህም ነቅቶ ሳለ ሕልምን እንደማለም ነው። እንደ ግልጽ ራእይም በትዕይንት መመልከቻ ከማየት ይልቅ እኛ ራሳችን በትዕይንቱ ውስጥ እንዳለን ይሰማናል። በእርግጥም ባልታወቀ መንገድ በዚያ ውስጥ ነን።
ጴጥሮስ ወደ ቆርኔሌዎስ ቤት እንዲሄድና ወንጌልን ለመጀመሪያ ጊዜ ለአሕዛብ እንዲሰብክ ሲታዘዝ በተመስጦ ውስጥ እንደነበረ በሐዋርያት ሥራ 10:10 ውስጥ ተጽፏል። ጳውሎስም በተመሳሳይ ሁኔታ በሐዋርያት ሥራ 22:17 እንደተጠቀሰው በመቅደስ በሚጸልይበት ጊዜ ተመስጦን ተለማምዷል። ተመስጦ በመጽሐፍ ቅዱስ ነቢያቶች ዘንድ የተለመደ ነገር ነበር። የተመስጦ ጥልቀት ከቀላል ማለትም ገና አካባቢያችን ያሉትን ነገሮች ከማስተዋልና ከእነርሱም ጋር መነካካት ማድረግ ከመቻል ጀምሮ ራሳችን በአካል በራእያችሁ ቦታ የተገኛችሁ እስኪመስላችሁ ድረስ ሊደርስ ይችላል። ሕዝቅኤልም በተደጋጋሚ የተለማመደው ይህንን ይመስል ነበር። ዮሐንስም በራእይ መጽሐፍ ላይ የጻፋቸውን ራእዮች ሲያይ ይህ ልምምድ የነበረው ይመስላል። በዚህ መጽሐፍ ውስጥ የተካተቱት ራእዮች ሁሉ የጀመሩት በሕልም ነው። ለእኛ እነርሱን መቆጣጠር ከባድ እንደሆነው ሁሉ ሕልሞችም ደግሞ ከፍተኛ የመገለጽ ደረጃ ሊሆኑ ይችላሉ። ሆኖም ግን ይህንን ስንል ሕልሞቻችን በተያዝንባቸው ነገሮች ወይም ወደ መኝታ ከመሄዳችን በፊት በበላናቸው ምግቦች እንኳ ተጽዕኖ ሊደረግባቸው እንደማይችል ለማመልከት አይደለም። ሆኖም ግን ትንቢታዊ ሕልሞች ያለ ጥርጥር የተለዩ ናቸው። ልዩነታቸው ምንድን ነው ብላችሁ መጠየቅ ካለባችሁ ምናልባት እንዲህ አይነት ሕልም ስላላጋጠማችሁ ይሆናል። እርሱም የማያጠራጥር ነው። ነገር ግን ልክ ለእኔ የባለቤቴን ድምፅ ለማስረዳት አስቸጋሪ እንደሆነው ይህንንም ለማስረዳት አስቸጋሪ ነው። በምሰማው ጊዜ ግን ከመቅጽበት አውቀዋለሁ። ከእግዚአብሔር የሆኑ ሕልሞችም ደግሞ የማያጠራጥር ተመሳሳይ ጥራት ስላላቸው ከእርሱ እንደሆኑ ታውቋቸዋላችሁ። ከእነዚህ ራእዮችም ጥቂቶቹ ጫን ባለ የጌታ መገኘት ውስጥ የሚመጡ ሲሆኑ አብዛኛዎቹን ግን የምንቀበለው በተወሰነ የተመስጦ ደረጃ ነው። በተለምዶ ራእዮች የሚመጡት በአካባቢ ያሉትን ነገሮች ገና በማስተውልበት ሁኔታና ለእነርሱ መልስ ልሰጥ በምችልበት ደረጃ ነው። ለምሳሌ ስልክ እንደመመለስ። ራእዮቹ በሚቋረጡ ጊዜ ወይም ነገሮች እየከበዱ በሚመጡበት ጊዜ መነሳትና መዟዟር ይኖርብኛል። ተመልሼም በተቀመጥኩ ጊዜ ወዲያው ካቆምኩበት ይቀጥላሉ። አንድ ጊዜ የማየው ነገር በጣም እየከበደኝ ስለመጣ የጌታን ፊት ለመፈለግ ከሄድኩበት በተራራው ላይ ከምትገኘው ትንሿ ቤቴ ተነስቼ መኪናዬን እየነዳሁ ወደ መኖሪያ ቤቴ ተመልሻለሁ። ከሳምንት በላይ ቆይቼ ስመለስም ወዲያው እንደደረስኩ ማለት ይቻላል በልምምዴ ውስጥ ካቆምኩበት ቦታ ቀጥሎ ማየት ችያለሁ። እነዚህን ልምምዶቼን እንዴት ልጀምራቸው እንደምችል በጭራሽ አላውቅም። ነገር ግን ሁል ጊዜ ማለት እችላለሁ በፈቃዴ ላቆማቸው ነፃነት ነበረኝ። ሁለት ጊዜ የዚህ ራእይ አብዛኛው ክፍል ለእኔ በጣም ተስማሚ አይደለም ባልኩት፣ ማለትም ወደ ትንሿ ቤቴ በሰዓት ማጠናቀቅ የነበረብኝን ጥቂት አስፈላጊ ስራዎች ለመስራት በሄድኩበት ጊዜ መጥቶብኝ ነበር። በዚህም ምክንያት ሁለት The Morning Star Journal ተከታታይ ርዕሶች በጥቂቱ ዘግይተው ሲወጡ፣ አንደኛው መጽሐፌንም ለመጨረስ ካቀድኩበት ጊዜ በጥቂት ወራቶች ሊዘገይ ተገዷል። ሆኖም ግን ጌታ እኛ ስለምናወጣቸው የጊዜ ገደቦች ብዙም ግድ የሚለው አይመስልም። በሕልሞቹና በተመስጦዎቹ ውስጥም በጣም የጎሉ እንደሆኑ የገመትኳቸው የመለየትና የመገለጥ ስጦታዎች ነበሩኝ። አንዳንድ ጊዜ አንድን ሰው ስመለከት ወይም ለቤተ ክርስቲያን ወይም ለአገልግሎት ስጸልይ ስለ እነርሱ በተፈጥሮ የማላውቃቸውን ነገሮች ማወቅ እጀምራለሁ። በዚህ መጽሐፍ ውስጥ በተጻፉት ትንቢታዊ ልምምዶች ወቅት እነዚህን ስጦታዎች በእውነተኛው ሕይወቴ በትምህርተ ጥቅስ ውስጥ በጭራሽ በግል ባልተለማመድኩት ሁኔታ በከፍተኛ ደረጃ ይገለጡ ነበር።
ለምሳሌ በዚህ ራእይ ውስጥ የጠላትን መንጋ አንድ ክፍል ተመልክቼ ያለውን ስልትና ብቃት በሙሉ ወዲያው ማወቅ እችል ነበር። እኔም ይህ የተሻለ እውቀት ወደ እኔ እንዴት እንደመጣ አላውቅም። ነገር ግን እንዲሁ አውቅ ነበር፣ ለዚያውም በጣም በዝርዝር። አንዳንድ ጊዜ ነገሮችን ወይም ሰዎችን እመለከትና በአንድ ጊዜ ያለፈውን የአሁኑንና የወደፊቱን ነገራቸውን አውቃለሁ። በዚህ መጽሐፍ ውስጥ ጊዜና ቦታን ለመቆጠብ ስል ይህንን እውቀት እንዴት እንደተቀበልኩት በዝርዝር ወደ ማስረዳት ከመሄድ ይልቅ እንዳለ አቅርቤዋለሁ። ትንቢታዊ መገለጦችን መጠቀም። ማንኛውም አይነት ትንቢታዊ መገለጥ አስተምህሮን ለመመስረት ዓላማ መዋል እንደሌለበት አጥብቄ ማሳሰብ ይኖርብኛል። ለዚያ የእግዚአብሔር ቃል አለልን። ትንቢታዊ መገለጦች ሁለት መሰረታዊ ጥቅሞች አሏቸው። የመጀመሪያው አሁን ወይም ወደፊት ያለውን የጌታን ስልታዊ ፈቃድ በተወሰኑ ጉዳዮች ላይ መግለጥ ነው። ለዚህም ምሳሌ እንዲሆኑን ጳውሎስ ወደ መቄዶንያ እንዲሄድ ያየውን ሕልምና በተመስጦ ሳለ ከኢየሩሳሌም በፍጥነት እንዲወጣ የተነገረውን ክፍሎች መውሰድ እንችላለን። እነዚህ ክፍሎች በሐዋርያት ሥራ 16 ከ6 እስከ 10 እና በሐዋርያት ሥራ 22 ከ17 እስከ 18 ይገኛሉ። በአጋቦስ አገልግሎትም ደግሞ ምሳሌዎች አሉልን። ከእነዚህም አንዱ በዓለም ላይ ሁሉ ራብ የሚመጣ መሆኑን የተመለከተ ሲሆን ሌላው ደግሞ የጳውሎስን የኢየሩሳሌም ጉብኝት የሚመለከት ነው። እነዚህም ክፍሎች በሐዋርያት ሥራ 11 ከቁጥር 27 እስከ 30 እና ሐዋርያት ሥራ 21 ከ10 እስከ 12 ባሉት ክፍሎች ይገኛሉ። እነዚህ መገለጦች በእግዚአብሔር ቃል ውስጥ የቀረቡ ግን እስካሁን በቂ መረዳት ያላገኙ አስተምህሮችንም ለማብራት ደግሞ ይሰጣሉ። ለምሳሌ በሐዋርያት ሥራ 10 ውስጥ ያለው የጴጥሮስ ተመስጦ እግዚአብሔር ለእርሱ ያለውን ፈቃድ የገለጠ ብቻ ሳይሆን የእግዚአብሔር ቃል በጣም ግልጽ የነበረበትን ጉዳይ ወይም አሕዛብ ወንጌል መቀበል እንደሚችሉ የተናገረውን ማለት ነው። ነገር ግን በቤተ ክርስቲያን ገና እስካሁን መረዳት ላያገኝ ይችል የነበረውን ወቅታዊነት ያለውን መረዳት ደግሞ ሰጥቷል። በዚህ መጽሐፍ ውስጥ ያሉት ራእዮች ጥቂት ስልታዊ መገለጦችን ይዘው ሳለ እነርሱ ደግሞ በእውነተኛነት ከአሁን በፊት ባላየኋቸው ነገር ግን አሁን በደንብ አጥርቼ በማያቸው የእግዚአብሔር ቃል አስተምህሮች ላይ ብርሃንን የፈነጠቁም ናቸው። ምንም እንኳን በእነዚህ ልምምዶች ውስጥ የበሩልኝን አብዛኛዎቹን እውነቶች ለዓመታት ባውቃቸውና ባስተምራቸውም ሁሉንም ግን በሚገባ ኖሬያቸዋለሁ ማለት አልችልም። ጳውሎስ ለጢሞቴዎስ ስለሚያስተምህረው ትምህርት ትኩረት እንዲሰጥ የሰጠውን ማስጠንቀቂያ ብዙ ጊዜ አስባለሁ። ይህም በጢሞቴዎስ ምዕራፍ 4 ቁጥር 16 የሚገኘው ማለት ነው። እኔ ራሴ ያስተማርኳቸውን አንዳንድ ትምህርቶች መኖር አቅቶኝ ከውድቀቴ ጋር ስጋፈጥ ብዙዎቹን እነዚህን መልእክቶች ለራሴ በግል እንደተጻፉ ተግሳጽ ወስዳቸዋለሁ። ሆኖም ግን እነርሱም ደግሞ ለክርስቶስ አካል አጠቃላይ ምክር እንደነበሩ ተሰምቶኛል። ስለዚህም በዚህ መጽሐፍ ውስጥ እንዲካተቱ አድርጌያለሁ። ጥቂት ወዳጆቼ ይህን ጽሑፍ በድርሰት መልክ በሦስተኛ ሰው ልክ እንደ የመናኙ ጉዞ እንድጽፈው አደፋፍረውኝ ነበር። በብዙ ምክንያቶች ግን ይህንን ላለማድረግ ወስኛለሁ። የመጀመሪያው ምክንያት የተወሰኑ ሰዎች ይህንን እንደ ራሴ የግል ፈጠራ ውጤት አድርገው ሊያስቡት እንደሚችሉ ስለተሰማኝና ያም ስህተት ይሆን ስለነበረ ነው። ይህን ያህል የፈጠራ ችሎታ ያለው ሰው ብሆን እወድ ነበር። ነገር ግን እንደዚያ አይደለሁም። ደግሞም እነዚህን ልምምዶች ልክ እንደተቀበልኳቸው አያይዤ ባቀርባቸው በጣም በተሻለ ሁኔታ ትክክል ልገልጻቸው እንደምችል ስለተሰማኝም ነው።
እንዲህም ለማድረግ ጥሬያለሁ። ሆኖም ግን ነገሮችን በዝርዝር የማስታወስ ችሎታዬን ከድካሞቼ እንደ ዋናው እቆጥራለሁ። አንዳንድ ጊዜ በዚህ ራእይ ውስጥ ስላየኋቸው ነገሮች ዝርዝር ራሴን ስለምጠይቅ እናንተም አንዳንዶቹን ነገሮች ጥያቄ ውስጥ ለማስገባት ነጻነት ይኑራችሁ። እንደዚህ ያለ ጥንቃቄ የተሞላ አመለካከት እንደዚህ በመሰሉ ማንኛውም ጽሑፎች ላይ ማድረግ ብልህነትም እንደሆነ አስባለሁ። የእግዚአብሔር ቃል ብቻ እንከን አልባ እንደሆነ ሊታሰብ ይገባል። እነዚህንም ልምምዶች ስታስቡ መንፈስ ቅዱስ ወደ እውነት እንዲመራችሁና ስንዴውንም ምናልባት ሊገኝ ከሚችል ከማንኛውም ገለባ እንዲለይ እጸልያለሁ።